ቁመታቸው ረዘም ፊታቸውም ዘለግ ያለና መልካቸው ጠየም ያለ አዋቂነታቸውና ትህትናቸው ከገጻቸው የሚነበብ ብፁዕ አባታችን አቡነ ጴጥሮስ ውልደታቸው በ1875 ዓ.ም በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ እንደሆነ መረጃዎች ይጠቁማሉ። በልጅነታቸው ወደ ደብረ ሊባኖስ ገዳም በመወሰድ በሃይማኖትና በምግባር ተኮትኩተው እንዲያድጉም ሆነዋል። የቤተ ክርስቲያኗን ስርዓተ ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሚያስገርም ፍጥነት ከተማሩ በኋላ ወደ ቅኔው አውድማ ጎጃም በመሄድ በዋሸራ የቅኔ ትምህርታቸውን ፈጽመው መምህር ሆነዋል። የዜማውንም ትምህርት ወደ ጎንደር ሄደው ተምረዋል። በመቀጠልም ወሎ ቦሩ ሜዳ ወንበር ዘርግተው የመጽሐፍትን ምስጢር ይመግቡ ወደ ነበሩት ወደ ሊቁ አካለ ወልድ ዘንድ በመሄድ ዋና ዋናዎቹን የመጽሐፍት ትርጓሜ ማለትም ብሉያትን፣ ሐዲሳትንና ሊቃውንትን በሚገባ አጠኑ። ከዚህ በኋላ በ1900 ዓመተ ምህረት ወሎ አማራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመታት ቅኔንና መጻሕፍትን አስተማሩ። በ1910 ዓመተ ምህረት ወደ ደብረ ሊባኖስ መጥተው ስርዓተ ምንኩስናን ፈጸሙ። ከዚያም በመምህርነት ተሹሞ ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመታት ካስተማሩ በኋላ በ1916 ዓ.ም እንደገና በዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህርነት ተሹሞ ለ3 ዓመታት አገልግለዋል። በ1919 ዓ.ም ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባት ሆኑ። ሀገራችን ኢትዮጵያ በራሷ ተወላጅ ጳጳሳት ልጆቿ እንድትመራ ከ1600 ዓመታት በኋላ ስለተፈቀደላት ከዚህ በኋላ በሃይማኖታቸውና በስነ ምግባራቸው የተመሰከረላቸው አምስት ደጋግ አባቶች ሲመረጡ አንዱ አቡነ ጴጥሮስ ነበሩ። በዚህ መሰረት ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓ.ም ጵጵስና ተሾሙ። ከዚህ በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው መንዝና ወሎ ሀገረ ስብከት ተሾሙ። ብፁዕ አባታችንም ቅድስት ቤተክርስቲያንና ሀገራችንን በጸሎታቸው ሕዝባቸውን በትምህርታቸው እየጠበቁ በተጋድሎ እየኖሩ ሳለ አረመኔው የኢጣሊያ ፋሽስት በ1928 ዓ.ም በኢትዮጵያ ላይ የግፍ ጦርነትን አውጆ በድጋሚ ሕዝቡን በግፍ ይገድል፣ ቤተክርስቲያንን ያቃጥል ጀመር። በገዳማቱ እጅግ በርካታ ካህናትና መነኮሳት ተገደሉ። ብርቅዬ የቤተ ክርስቲያን ቅርሶች ተዘረፉ። አቡነ ጴጥሮስም ይህንን ግፍ በማየታቸው ከሀገራችን አርበኞች ጋር በመሆን በጸሎታቸው ሊዋጉት ተነሱ። ቀዳማዊ ኃይለ ሥላሴን ተከትሎም ወደ ሰሜን ጦር ግንባር ማይጨው ዘምተዋል። በማይጨው በመርዝ የተደገፈ ጦርነት ከማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተንም ከንጉሠ ነገሥቱ ጋር ወደ አዲስ አበባ የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስ ሄደው ሱባኤ ገብተው ነበር። ከሱባኤ መልስ 1928 ሐምሌ 21 ቀን የተባበሩት የአርበኞች ግንባር አዲስ አበባ ላይ የሰፈረውን የጠላት ጦር ለመዋጋት ባደረገው ቀጠሮ መሰረት አቡነ ጴጥሮስ አዲስ አበባ ገቡ ይላል። የብፁዕነታቸውን ታሪክ ለማወቅ ድረገጾች ስናገላብጥ እንዳገኘ ነው። ጣቢያችን ማህበረ ቅዱሳን ቴሌቪዥንም በጉዳዩ ዙሪያ ጋዜጠኛና ጠበቃ መዝገቡ ከፍ ያለውን አነጋግሯል።
በ1921 ዓመተ ምህረት ለመጀመሪያ ጊዜ ከኢትዮጵያ ሊቃውንት ጳጳሳት እንዲሾሙ ከግብጽ ቤተክርስቲያን ጋር በተደረገው ስምምነት 10 ሰዎች፣ 10 አባቶች ሊቃውንት በትምህርታቸው የተመሰከረላቸው፣ በምግባራቸው የተመሰከረላቸው፣ በእውቀትም በመንፈሳዊ ሕይወትም የተመሰከረላቸው 10 አባቶች ተመርጠው ከነሱ ውስጥ አምስቱ እንዲሾሙ ስለተባለ 10 አባቶች ተመርጠው ሱባኤ ተይዞበት ስማቸው ተጽፎ ስዕል ቤት ኪዳነ ምሕረት ላይ ጸሎት ሲደረግበት ከሰነበተ በኋላ እጣ ሲነሳ ለአምስቱ ወጥቷል ማለት ነው። አምስቱ የተባሉት በጊዜው እጨጌ የነበሩት እጨጌ ገብረ መንፈስ ቅዱስ የሚባሉ አባት፣ በኋላ ላይ አቡነ ሳዊሮስ የተባሉ፣ ከዛ መምህር ደስታ የተባሉ፣ በኋላ ላይ ጵጵስና ስማቸው አቡነ አብርሃም የተባሉ፣ ሶስተኛ አባ ኃይለ ማርያም አቡነ ጴጥሮስ ናቸው ማለት ነው። አራተኛ አባ ኃይለ ሚካኤል የሚባሉ በኋላ ላይ አቡነ ሚካኤል የተባሉ እና አራተኛ አባ ገብረ ኪዳን ሲባሉ የነበሩ ጵጵስና ስማቸው አቡነ ይስሐቅ የተባሉ ለአምስቱ እጣ ወጣላቸውና ወደ ካይሮ እንዲላኩ ተብለዋል ማለት ነው። ከእነሱ ውስጥ አንዱ እጨጌው የነበሩት አቡነ ሳዊሮስ ወይም ደግሞ እጨጌ ገብረ መንፈስ ቅዱስ ሲባሉ የነበሩት በሕመም ምክንያት ሳይሄዱ ቀሩ የሚል ታሪክ አለ። አራቱ ግን ግብፅ ሄደው ከግብፅ ተሹመው አምስተኛ የግብፅ ጳጳስ ሊቀ ጳጳስ ሆኖ አቡነ ቄርሎስ አምስተኛ ተሹመው ወደዚህ ተመልሰዋል ማለት ነው። አቡነ ጴጥሮስ ወደ ኢትዮጵያ እንደተመለሱ ከሌሎቹ ጳጳሳት ጋር እዚህ ስርዓተ አስተዳደሩን ሁሉን ነገር ሲያጠኑ ሲያዩ ቆይተው ነው። አህጉረ ስብከት አልነበረም ከዛ በፊት፣ አንድ ጳጳስ ብቻ ነበረ ሲመጣ ከግብፅ ሲላክ የነበረው። ኢትዮጵያ እንደ አንድ አህጉረ ስብከት ነበረ ሲያዩ የነበሩት። ስለዚህ አሁን አምስት ጳጳሳት ኢትዮጵያ ውስጥ አሉ እና ስድስተኛ ጳጳስ ብፁዕ ወቅዱስ አቡነ ዮሐንስ ወደ ኢትዮጵያ መጥተው ደግሞ በ1922 ዓ.ም. ሳይሄዱ የቀሩትን እጨጌ ገብረ መንፈስ ቅዱስ ጵጵስና ሹመው አቡነ ሳዊሮስ ብለው እዚህ ኢትዮጵያ ላይ አጳጵሰዋቸው ነበር፣ ሹመዋቸው ነበር። እና እንግዲህ ስድስት ጳጳሳት ኢትዮጵያ ውስጥ አሉ። አህጉረ ስብከት ተከፋፈለ እና ተሰጣቸው ማለት ነው። ሲሰጣቸው ለአቡነ ጴጥሮስ የተሰጠው ምስራቅ የኢትዮጵያ ምስራቃዊ ኢትዮጵያ ክፍል ማለት ወሎና ላስታ አካባቢ ያሉት የአቡነ ጴጥሮስ ሀገረ ስብከት ሆኖ እዛ ላይ ተመድበዋል ማለት ነው። እንግዲህ አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተብሎ ተሰይመው እስከ 1928 ዓመተ ምህረት ድረስ እስከ በሰማዕትነት እስከሚያልፉበት ሰዓት ድረስ የዚያ ጳጳስ ሆነው ሲያገለግሉ እያሉ ነው እንግዲህ ጣሊያን ኢትዮጵያ ላይ ወረራ የፈጸመችው ማለት ነው።
ብፁዕ አባታችን አቡነ ጴጥሮስ ቤተ ክርስቲያን ከሾመቻቸው ስልጣን ባለፈ ሀገር ወዳድና የኢትዮጵያ ታሪክ በሚገባ ሲመራመሩ የነበሩ፣ ለፍትህ መስፈን የሚተጉ፣ የወገን አለኝታ የሆኑ ድንቅ አባት ነበሩ።
አቡነ ጴጥሮስ የተለየ ጠባይ ያላቸው ተብለው ይነገርላቸዋል። የተለየ ጠባያቸው ከተማሩት ትምህርት ብቻ እውቀት በተጨማሪ ጥልቅ የሆነ የኢትዮጵያ ታሪክ እውቀት ነበራቸው ተብሎ ይነገርላቸዋል። ይህንን እውቀት ገና እዚህ ደብረ ሊባኖስ እያሉ መጻሕፍትን ሲመረምሩ የነበሩ፣ የኢትዮጵያን ታሪክ በተለየ ሁኔታ የኢትዮጵያን ሕዝቦች፣ የኢትዮጵያን አመጣጥ በሙሉ ሲያጠኑ የነበሩ፣ ሲመረምሩ የነበሩ አባት ነበሩ ተብሎ ይታወቃሉ። ከዛ በተጨማሪ ሲበዛ አገር ወዳድ እና መብት ለምን ይጣሳል የሚሉ አባት ነበሩ። ይሄንን የምናየው ወደ ግብፅ በሄዱ ጊዜ አንድ ጥያቄ ቀርቦላቸው ነበረ። ምንድን ነው? የግብፅ ሲኖዶስ በስርዓቱ መሰረት ብዙ ጳጳሳት አንድ ላይ ከሆኑ የራሳቸውን ሲኖዶስ መመስረት ይችላሉ ብሎ ስለሰጋ የግብፅ ሲኖዶስ ኢትዮጵያውያን ጳጳሳት ሲሾሙ አንድ ሰነድ አቅርቦላቸው ነበረ እንዲፈርሙ። ያ ሰነድ ምንድን ነው የሚለው? ጳጳሳት እንዳይሾሙ፣ ጳጳስ ብቻ ሳይሆን መነኮሳትን እንኳን እንዳይሾሙ የሚከለክል፣ እንዳያመነኩሱ የሚከለክል፣ ከዛ በፊት በምንኩስናቸው የሚያደርጓቸውን ተግባራት የሚከለክል፣ ፍጹም ከመስጋት የተነሳ ማለት ነው። የግብፅ ሲኖዶስ በጣም ስለሰጋ ይሄንን የሚከለክል ሰነድ አቅርበው እናንተን ከመሾማችን በፊት ይሄንን ሰነድ ፈርሙልን፣ ከኛ ሲኖዶስ ስር እንዳትወጡ፣ ሌላ ጳጳስ እንዳትሾሙ፣ የራሳቸው ሲኖዶስ እንዳይኖራችሁ ፈርሙልን ብለው አቅርበው ነበረ። ሲያቀርቡ ሁሉም ጳጳሳት አራቱም ያልተቀበሉ ቢሆን እንኳ በተለየ ሁኔታ ግን አቡነ አብርሃምና አቡነ ጴጥሮስ በግልጽ የተከራከሯቸውና ሰነዱንም አንፈርምም፣ እንግዲህ ከኢትዮጵያ መንግስት ጋር ተነጋግራችሁ ነው የመጣ ነው፣ ማትሾሙን ከሆነ እኛ ወደ ሀገራችን እንመለሳለን፣ የምትሾሙን ከሆነ ግን ይሄን የምታቀርቡትን ሰነድ አንፈርምም፣ ሳንፈርም ነው መሾም ያለብን ብሎ የተከራከሩ አባት ነበሩ። እንደተባለውም ሳይፈርሙ ነው ተሹሞ ወደዚህ የመጡት። ሌሎች ታሪክ አዋቂዎች አባቶች ሲናገሩ የምንሰማው አቡነ ዮሐንስ አራተኛ ወደ ኢትዮጵያ የመጡበት ምክንያት ከዓመት በኋላ ማለት ነው፣ ከተወሰነ ወር በኋላ በጥር ወር 1922 ዓመተ ምህረት ወደ ኢትዮጵያ የመጡበት ምክንያትም ግብፅ ላይ አባቶቹ አንፈርምም ብለው እምቢ ብለው የመጡትን ሰነድ አባብለው ሊያስፈርሟቸው ነው ብለው የሚናገሩ የሚጽፉ አባቶች አሉ ማለት ነው። ይሄ በተለየ ሁኔታ አገር ወዳድ መሆናቸውን፣ የሌሎቹን ቀንበር ላለመሸከም የሚጥሩ አባት መሆናቸው፣ ነፃነትን የሚሹ አባት መሆናቸውን ከዚህ ሁኔታ የተለየ ጠባይ እንዳላቸው ያመለክታል ማለት ነው። ይሄ ከዛ በዘለለ ግን በጣም ሀገር ወዳድ አባት እንደሆኑ እንረዳለን ማለት ነው ከዚህ። ስለዚህ ቅድመ ጣሊያን ወረራ የምናይባቸው ጠባያት እነዚህ ናቸው። ከዛ ውጭ ግን አገረ ስብከታቸው ላይ ቤተ ክርስቲያንን ለማስፋፋት ሲጥሩ የነበሩ አባት መሆናቸውን ከዚህ እንረዳለን ማለት ነው።
ብፁዕነታቸው በዘመናቸው ለሀገር እንዲሁም ለቅድስት ቤተ ክርስቲያን ዘርፈ ብዙ ስራን በመስራት ውለታ የዋሉ ታላቅ አባትም ነበሩ።
አቡነ ጴጥሮስን በተለየ ሁኔታ እናያቸዋለን ስንል የጣሊያን ወረራን መለስ ብለን ስንቃኝ ከተሾሙ ጳጳሳት ጦር ግንባር ላይ የተገኙ ብቸኛ ጳጳስ ብለን እንጠራለን። እንዳልኩሽ የንጉሠ ነገሥት ቀዳማዊ ኃይለሥላሴ የንስሐ አባት ናቸው። ንጉሠ ነገሥት ኃይለሥላሴ ለጦርነት ወደ ማይጨው ሲሄዱ እሳቸውም እስከ ጦር ግንባሩ ድረስ ሄደዋል። በሄዱበት ሰዓት ላይ በኢትዮጵያውያን ላይ የተፈጸመውን ግፍ በሙሉ አይተዋል። ከላይ ሶስት አይነት መርዝ ቦምብ እየተጣለ ከስር በታንክና በመትረየስ የኢትዮጵያን ሕዝቦች ሲያረግፉ ተመልክተዋል። በጣሊያን ወረራ ጊዜ ገና አዋጅ ሲታወጅ የአራቱን ጳጳሳት ሚና አናይም። በነገራችን ላይ የአምስቱን ጳጳሳት ሚና ይሄ ምክንያት አለው። በ1919 ዓመተ ምህረት አንድ ሕግ ወጥቶ ነበረ ቤተ ክርስቲያን አስተዳደርን በተመለከተ። የቤተ ክርስቲያን አስተዳደር በተመለከተ አስተዳደሩን የሚመራው እጨጌው ነው። ጳጳሳቱ የመንፈሳዊውን አገልግሎትና ሃይማኖታዊውን ጉዳይ ነው በበላይ የሚመሩት እንጂ አስተዳደሩን መምራት ያለበት እጨጌው ነው የሚል ሕግ ተደንግጎ ነበረ። በ72ቱ ሊቃውንት እንግዲህ በ72ቱ አርድእት ምክንያት 72ቱ ሊቃውንት እየተሰበሰቡ ነበረ የኢትዮጵያን ቤተክርስቲያን ሁኔታ መንፈሳዊ ጉባኤ የሚያካሂዱት ማለት ነው። ስለዚህ የጦርነት አዋጅ ሲታወጅ አዋጁን ቤተ ክርስቲያኒቷ ወክለው ያወጁት እጨጌ የነበሩ በኋላ ቀዳማዊ ብፁዕ ወቅዱስ አቡነ ባስልዮስ የተባሉት በጊዜው እጨጌ ገብረ ጊዮርጊስ ሲባሉ የነበሩ አባት ናቸው። ከዛ ውጪ በተለየ ሁኔታ አቡነ ቄርሎስ የኢትዮጵያ ሊቀ ጳጳስ ሆነው የተሾሙት በተለየ ሁኔታ ለተወሰኑ ሕዝቦች ቃለ ግዝት ከማስተላለፍ ውጭ ጳጳሳት ጦርነቱን በተመለከተ አንድም አዋጅ አላወጁ። ያላወጁበት ምክንያት አስተዳደርን በተመለከተ እጨጌው ተጠያቂ ስላለ ማለት ነው። ከዛ ውጭ ግን ብፁዕ አቡነ ጴጥሮስ ከንጉሠ ነገሥቱ ጋር ጦር ጋር ሆነው እስከ ጦር ግንባር ሄደው ማይጨው ላይ የተደረገውን አይተዋል። ንጉሱም ራሴን አጠፋለሁ እንደ አባቶቼ እኔም ስዋጋ ሞታለሁ እንጂ ወደኋላ አልመለስም ባሉ ጊዜ እንዲመለስ ያደረጉት፣ አንተ ከሞትክ ኢትዮጵያ ያለ ጠባቂ ትቀራለች፣ ጦርን የሚሰበስብ አካል አይኖርም፣ ስለዚህ የሚመራ አካል ያስፈልጋልና አንተ መሞት የለብህም ብለው ወደኋላ የመለሱት እሳቸው ናቸው ማለት ነው። እጨጌውም እንደተጠበቀ ሆኖ ወደ አዲስ አበባ ከተመለሱ በኋላ ግን ንጉሠ ነገሥት አፄ ኃይለ ሥላሴ ከአዲስ አበባ ሲወጡ ለስደት እሳቸውም አዲስ አበባ ውስጥ አላደሩም። እስከ ቤተ መንግስት መጡ። ንጉሱ ከአዲስ አበባ ለስደት ሲሄዱ እሳቸው ተመለሱና ደብረ ሊባኖስ ገቡ። ደብረ ሊባኖስ እንደገቡ ሱባኤ ነው የያዙት። ሱባኤውን ከጨረሱ በኋላ ግን ለኢትዮጵያ ሕዝቦች ነፃነት ያስፈልጋታል የሚል በተለየ ሁኔታ አርበኞችን የሚያበረታቱ፣ የሚሰበስቡ፣ የሚገስጹ፣ የሚመክሩ አባት ሆነው ተገኝተዋል።
የሀገራቸው በጠላት መወረር፣ የሕዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ድረስ ያደረሳቸው እኚህ አባት የተገደሉ ዕለት መጀመሪያ በእጃቸው ይዘው የነበሩትን መጽሐፍ ቅዱሳቸውን ተሳለሙት። ቀጥለውም በያዙት መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩት በኋላ መልሰው ከኪሳቸው አኖሩት። ወዲያውም ወታደሮቹ በሩምታ ተኩሰው ገደሏቸው። ከመገደላቸው በፊት ሞታቸውን እንዲመለከት ለተሰበሰበው ሕዝብ የሚከተለውን መልእክት አስተላልፈዋል ሲሉ ጋዜጠኛና ጠበቃ መዝገቡ ከፍ ያለው ነግረውናል።
የነገስታት ቤተሰቦች የነበሩ የራስ ካሳ ልጆች በሰላሌና ዙሪያዋ ነበሩ። እነ ደጃዝማች አበራ ካሳን፣ እነ ደጃዝማች አስፋወሰን ካሳን እንወስድ ማለት ነው። የእነሱ ጦር ነበር ፊቼ ላይ። ስለዚህ ያ ጦር እየተሰባሰበ በሳቸው መካሪነት እንዴት አዲስ አበባን ነፃ እናውጣ የሚል ምክር ያደርጉ ነበረ። ይሄ information፣ ይሄ መረጃ የጣሊያን ስለላ አካላት እጅ አለ። ከዛ በተጨማሪ ግን አዲስ አበባን ነፃ እናወጣታለን የሚል ከሁሉም አቅጣጫ በአንድ ቀን አዲስ አበባ ላይ ጦርነት ለመክፈት አርበኞች ተዘጋጅተው ነበር። በሰላሌ በኩል የሚመጡ፣ ወደ አዲስ አበባ እየተዋጉ የሚመጡ በራስ ካሳ ልጆች የሚመራ ጦር በነ ደጃዝማች አበራ ካሳና ደጃዝማች ወንደሰን ካሳ የሚመጣ አንድ አካል እንዲመጣ፣ በሰሜን በኩል በነ ልጅ ኃይለማርያም ማሞና በራስ አበበ አረጋይ እየተዋጋ የሚመጣ ጦር፣ በቦሌ በኩል በነ ደጃዝማች ፍቅረ ማርያም አባተጫን እየተዋጋ የሚመጣ ጦር፣ በዚህ በምዕራብ በኩል በነ ራስ ስለሺና እነ ደጃዝማች ዘውዴ አባፈርዳ እየተዋጋ የሚመጣ ጦር፣ በደቡብ ምዕራብ በነ ደጃዝማች ባልቻ አባ ነፍሶ የሚወጣ ጦር አንድ ላይ ተሰብስቦ አዲስ አበባን በመውጋት፣ አዲስ አበባ ላይ የነበረውን የጣሊያን ጦር በመውጋት አዲስ አበባን ነፃ ለማውጣት መክረው ነበር። በዚህ ምክር መሰረት ነው እንግዲህ ከነ ደጃዝማች አበራ ካሳ ጋር ብፁዕ አቡነ ጴጥሮስ ከጦሩ ጋር ወደ አዲስ አበባ የተንቀሳቀሱት ማለት ነው። መንፈሳዊ አባት ናቸው። የደከመውን የሚያበረቱ አባት ናቸው። እያበረቱ ሲመጡ ጦሩ እንደተባለው ድል ሳያገኝ ቀረና ወደኋላ ተመለሰ ማለት ነው። ጦሩ ወደኋላ ሲመለስ እሳቸው ግን እኔ ፊቴን አልመልስም ብለው ቀጥታ ወደ አዲስ አበባ የመጡት። ጦሩ ሲመለስ እሳቸው ብቻቸውን የመጡት። መጡ። ይኸው መጥቼላችኋለሁ፣ የምትፈልጉትን አድርጉ ብለው በፈቃዳቸው የተገኙት እጅ የሰጡት እሳቸው ናቸው እንጂ እንደተባለው ተከበው ወይ በሌላ ሁኔታ የተያዙ ወይ ደግሞ ተማርከው የተያዙ አባት አይደሉም። አዲስ አበባ እገባለሁ ብለዋል። አዲስ አበባ እንገባለን እንቆጣጠራለን ብለን ተነስተናል። ጦሩ ቢመለስ እንኳ እኔ ፊቴን አልመልስም ብለው የመጡ አባት ናቸው። ከዛ በኋላ ግን እሺ ከመጡ እንኳን መጡ እና የኢትዮጵያ ሕዝብ አማኝ ስለነበረ፣ አባቶቹን ይሰማ ስለነበረ፣ እሳቸው ደግሞ በቅንነታቸው በቅናታቸውም ጭምር አገራዊ ፍቅራቸው ከፍ ያለ ስለነበረ፣ ሕዝቡ ይሰማቸው ስለነበረ እርሶ ከኛ ጋር ይሁኑና ሕዝቡን እያወገዙ ለጣሊያን መንግስት እንዲገዛ አድርጉ ተብለው ነበር፣ ተጠይቀው ነበር። አንድ ሌሊትም ቢሆን እስር ቤት አድረው ነበር፣ ታስረው ማለት ተይዘው እና ብዙ ሰዎች የመጡ እጅ ቃላቸውን አጥፈው ለጣሊያን እንዲገዛ እንዲቀሰቅሱ የተሻለ ኑሮ፣ የተሻለ ሕይወት፣ የተሻለ መኪና እንደሚሰጣቸው ሁሉ ሲመክሯቸው ነበረ። እሳቸው ግን አይ ልጆቼ እያለቁ፣ አገሬ እያለቀች፣ አገሬ እየሞተች እኔ ከጣሊያን ወግኜ ሕዝቤን አልገዝትም ብለው እምቢ ስላሉ ነው እንግዲህ ጦር ፍርድ ቤት ላይ የቀረቡት። በነጋታው ad hoc court የሚባለው ጊዜያዊ የ tribunal የጦር ፍርድ ቤት ላይ ቀረቡ። ክሳቸው ተነበበላቸው። ሌሎቹ ጳጳሳት በሰላም እጅ ሲሰጡ እንደውም አቡነ ቄርሎስን በስም ጠርተው አዲስ አበባ ላይ ስለነበሩ ያኔ ጣሊያን ሲመጣም ተቃውመው ህዝቡን ስላልቀሰቀሱ ዝም ብለው ስለተቀበሉ አቡነ ጴጥሮስ ተቀብለውን አቡነ ቄርሎስ ተቀብለውናል፣ እርሶ ለምንድን ነው የማይቀበሉን? ለምንድን ነው የሸፈቱት? ለምንድን ነው የሄዱት? ተብለው ሲጠየቁ አይ እኔ ኢትዮጵያዊ ነኝ፣ የኢትዮጵያ ሕዝብ ሕይወት ጉዳይ ይመለከተኛል። አቡነ ቄርሎስ ከተቀበሏችሁ እሳቸው ኢትዮጵያዊ አይደሉም፣ ግብፃዊ ናቸው። እኔ ኢትዮጵያዊ ነኝ፣ ኃላፊነት አለብኝ፣ አባት ነኝ፣ የልጆቼን እልቂት በዓይኔ አይቻለሁ። ስለዚህ አልቀበላችሁ ብሎ በግልጽ የተናገሩ አባት ናቸው ማለት ነው። ከዛ የሞት ፍርድ ተፈረደባቸው። ከዛ በኋላ ግን የመጨረሻ ቃላቸውን ሲሰጡ የኢትዮጵያ ሕዝብ ሆይ ለጣሊያን ማንም እንዳይገዛ ካወገዙ በኋላ አይደለም ሕዝቡ ምድሪቷ ራሱ ለጣሊያን እንዳትገዛ አውግዣለሁ። ለጣሊያን የተገዛ ገዝተው ነው እንግዲህ ሰማዕትነትን የተቀበሉት ማለት ነው። ከዛ በኋላ ከፍርዱ ቦታ አርቀው ወስደው ግንብ አስደግፈው 8 ሰዎች ፊት ለፊታቸው ተሰልፈው ደግነውባቸው አለቃቸው ተኩስ ሲላቸው ሁሉም ተኩሰው ነው የገደሏቸው። እንግዲህ ከወደቁም በኋላ ነፍሳቸው ከስጋቸው አልተለየችም ነበርና ድጋሜ ዶክተሩ ሄዶ ሲያይ ነፍሳቸው ከስጋቸው አልተለየችም ነበር። አይ እኚህ አባት አልሞቱም ብሎ ሲናገር ኃላፊው በሽጉጥ ራሳቸውን መትቶ ነፍሳቸው ከስጋቸው እንደተለየች እንግዲህ ከዛ በኋላ ህዝቡን ከዛ ከበተኑ በኋላ ስጋቸውን የት እንደተወሰደ እስካሁን አልታወቅም ማለት ነው። የት ወስደው የት እንደቀበሩ እስካሁን አልታወቅም ማለት ነው። እንግዲህ አጠቃላይ ሰማዕትነታቸው ይህንን ይመስላል።
ሀገራችን ኢትዮጵያ በዘመኗ ከውጭ ወራሪ ጋር በነበራት ሁሉ ጦርነት ቅድስት ቤተ ክርስቲያን ታቦተ ሕግን ከፊት በማስቀደም ካህናቱና ዲያቆናቱን በማሰለፍ ምእመናኑን ንስሐ በማስገባት ለሀገር መስዋዕትነትን እንዲቀበሉ በማድረግ ሰፊ ስራ ሰርታ አልፋለች። አሁንም በመስራት ላይ ትገኛለች። ቤተ ክርስቲያኒቱ ከዚህ በተጨማሪ እንደ ብፁዕ አቡነ ጴጥሮስ ያሉ ታላላቅ አባቶችን ለሀገር ሰማዕትነት የሆኑ አፍርታለች። ልክ እንደ አቡነ ጴጥሮስ ሁሉ ብፁዕ አቡነ ሚካኤል ዘጎሬም ስለ ሕዝብ እና ሀገር ክብር ብለው በጠላት በጥይት ተደብድበው ሰማዕትነትን የተቀበሉ ታላቅ አባት ናቸው።
ሰማዕተ ጽድቅ አቡነ ሚካኤል ዘጎሬ እንግዲህ ከአቡነ ጴጥሮስ ጋር እጅጉን የሚያመሳስላቸው ታሪክ አለ። ምንም እንኳን በትውልድ ቦታቸው የተለያየ ቦታ ቢወለዱ ቢያድጉም ማለት ነው። አንደኛ ትምህርታቸው ተመሳሳይ ነው። አቡነ ሚካኤል ዘጎሬም ጎንደር እስቴ አካባቢ ተወለዱ። ከዛ በኋላ ንባቡንም ዜማውንም ጸዋታው ዜማውን ሁሉ ተማሩ። ወደ ጎንጅ ሄደው ቅኔ ተቀኙ፣ አስመሰከሩ። ወደ ጎንደር ከተማ በመሄድም ድጓ፣ ጾመ ድጓ ተማሩ።
ከዛ በኋላ ልክ ብፁዕ አቡነ ጴጥሮስ እንደተማሩት እሳቸውም ወደ ቦሩ ሜዳ በመሄድ ከመምህር አካለ ወልድ ሐዲሳትን፣ ብሉያትን፣ ሊቃውንትን ተምረዋል። ወደዚህም መጥተው መጽሐፈ 14ቱን መዝገብ ቅዳሴ የተማሩ አባት ናቸው። እንግዲህ በምግባራቸው የተመሰገኑ ስለነበሩ፣ በትምህርታቸውም የተመሰገኑ ስለነበሩ ለመጀመሪያ ጊዜ ከኢትዮጵያውያን ሊቃነ ጳጳሳት እንዲሾም የግብፅ ሲኖዶስ በፈቀደ ጊዜ ከ10ሩ ስማቸው ከተዘረዘሩት ከ10ሩ አባቶች አንዱ አቡነ ሚካኤል ነበሩ። አባ ኃይለ ሚካኤል ሲባሉ፣ መምህር ኃይለ ሚካኤል ሲባሉ የነበሩት ማለት ነው። ዕጣም ሲወጣ ለመምህር ኃይለ ማርያም ወይም ደግሞ ብፁዕ አቡነ ጴጥሮስና ለመምህር ኃይለ ሚካኤል ብፁዕ አቡነ ሚካኤል አንድ ላይ ወጥቶላቸዋል ማለት ለአራቱም፣ ለመምህር ደስታ ብፁዕ አቡነ አብርሃም፣ ለመምህር ገብረ ኪዳን ብፁዕ አቡነ ይስሐቅ፣ ለነዚህ ለአራቱና አምስተኛ እጨጌው የነበሩት ገብረ መንፈስ ቅዱስ ለሳቸውም ወጥተዋል ዕጣ። አብረው ወደ ካይሮ ከተላኩት አራቱ ጳጳሳት አቡነ ሚካኤልና አቡነ ጴጥሮስ ይገኙበታል። ሁለቱ ናቸው ማለት ነው። በአንድ ሲኖዶስ በአንድ ቀን ጵጵስና የተሾሙ አባቶች ናቸው። ከዛ በኋላ ብፁዕ አቡነ ሚካኤል ወደ ከተመለሱ በኋላ አገረ ስብከት ሲደለደል ለሳቸው የደረሰው ደቡብ ምዕራብ ኢትዮጵያ ወይም ደግሞ በጊዜው በአጠራሩ አዜበ ኢትዮጵያ ተብሎ የሚጠራው ወደ ጎሬና አካባቢው ማለት ነው። ይሄ ጅማን ይዞ ጎሬን፣ ጋምቤላን፣ ኢሉባቦርን እንዳጠቃላይ ወለጋን ይዞ እንዳለ ደቡብ ምዕራብ ኢትዮጵያ የእሳቸው የአገረ ስብከት ተብሎ ተመድቦ የተላኩ ናቸው ማለት ነው። እንግዲህ እሳቸው ወደዛ ከተላኩ በኋላ በተለየ ሁኔታ ጫካ የሚበዛበት ዝናብ የሚበዛበት ቦታ ላይ ቢሆኑ ስለ ሀገራቸው ወደኋላ ብለው አያውቁም ነበር እና ከዛ አካባቢ ጦር ተመርምሎ በተለይ ከዛ አካባቢ የመጣው ጦር የተላከው ወደ ምስራቅ ግንባር ነበር እና እዛ ጎሬ ላይ ተሰብስቦ ለሄደው ጦር ስንቅ ያቀበሉት፣ የመንፈስ ስንቅ ያቀበሉት አቡነ ሚካኤል ነበሩ። እዛ ላይ ቆመው ወደኋላ እንዳትመለሱ፣ ለሀገራችሁ ደማችሁን አፍስሱ፣ አጥንታችሁን ከስክሱ። ሃይማኖት የሚኖረው አገር ስትኖር ነው። ሃይማኖታችሁ እንዳይበረዝ፣ ሀገራችሁ እንዳትበረዝ እናንተ ለሀገራችሁ መሞት ይገባችኋል ብለው የሸኙ አባት ነበሩ ማለት ነው። ከዛም በኋላ ምክር የነበረው ከማይጨው ጦርነት በኋላ የኢትዮጵያ ጦር ሲፈታ ንጉሱ ወደ ውጭ ይሰደዳሉ የሚል አልነበረም በጊዜው። ወደ ጎሬ ከአዲስ አበባ ቤተ መንግስታቸውን የግዛት ስርዓቱን ወደ ጎሬ በመቀየር ጎሬ ላይ ቤተ መንግስት ሆኖ ንጉሱም ወደዛ ሄደው ጎሬ ላይ ሆነው ይዋጋሉ የሚል ስለነበረ እሳቸው ከጎሬ አካባቢ አስተዳዳሪዎች ጋር በመሆን ንጉሱን ለመቀበል እና ከንጉሱ ጋር ሆነው ለመዋጋት ዝግጅት ላይ ነበሩ። ሳይሆን ቀርቶ ንጉሱ ተሰደዱ። ከዛ በኋላ የራስ እምሩ ጦር ነው ወደዛ ሄደው ጥቁር አንበሳ የሚባለው አሁን ጥቁር አንበሳ በስሙ ሆስፒታል እና ትምህርት ቤትም አለ መሰለኝ። ይሄ ጥቁር አንበሳ የሚባል የተውጣጣ በተለይ እዚህ ሆለታ ገነት ተምረው የወጡ የ military ወይም ደግሞ የውትድርና ስልጠና የወሰዱ ሰዎች ተሰብስበው የመሰረቱት ጦር ነው። ያንን ጦር እና የራስ እምሩን ጦር ሲያበረታቱ የነበሩ አባት ነበሩ። ከዛ በኋላ የጣሊያን ጦር እየወጋ እየወጋ ሄዶ ጎሬ ሲቆጣጠር እሳቸው ግን ከጥቂት አርበኞች ጋር በመሆን እጅ አንሰጥም ብለው ሳምቤ ወደሚባል ተራራ ሄደው ሲዋጉ የነበሩ ከአርበኞች ጋር ሆነው እሳቸው የሚተኩሱ አባት አይደሉም፣ ግን አርበኞችን ሲያበረታቱ፣ የደከመውን ሲያበረቱ፣ የመንፈስ ጽናት ሆነው የነበሩ አባት ናቸው። ከዛ በኋላ ሳምቤ ላይ ተከበቡ፣ ተያዙ። ጎሬ ወደ ጎሬ ተወሰዱና 8 ቀን ሙሉ ጨለማ እስር ቤት ውስጥ ታስረው ከሰነበቱ በኋላ ምግብ ሳይሰጧቸው እህል ሳይሰጧቸው እንደዛ ከታሰሩ በኋላ መጨረሻ ላይ እዛው ቅድስተ ማርያም ጎሬን አደባባዩ ላይ ህዝቡ ተሰብስቦ የሞት ፍርድ የተፈረደባቸው አባት ናቸው ማለት ነው። ከዛ በኋላ ግን ልክ እንደ አቡነ ጴጥሮስ ሁሉ ንግግር ሲያደርጉ ምንድን ነው ያሏቸው? እና ጣሊያኖች ሲጠይቋቸው እንዴ ለምንድን ነው ያልተቀበሉን? ለምንድን ነው ወደ ጫካ የሄዱት ተብሎ ሲጠየቁ እኔ አንተን አልቀበልህም፣ አንተን አላቅህም፣ ወደ ጫካ መሄደዎት ሽፍታ ነዎት ማለት ነው ሲባሉ አይ እኔ ሽፍታ አይደለሁም፣ ሽፍታ ሀገሩን ጥሎ የሰው ሀገር የሚወር እንጂ ሽፍታ በሀገሩ ላይ የሚኖር አይደለም። እናንተ እኛን ታቁናላችሁ፣ ፍቅራችንንም ታውቃላችሁ፣ ጠባችንንም ታውቃላችሁ። በፍቅር ቢባል የተማረኩትን የተያዙትን በእንክብካቤ ይዘው አክመው አድነው ቀልበው መልሶ የሰጡ ክርስቲያኖች ስለነበር ኢትዮጵያ ከአድዋ ጦር በኋላ ክንዳችንንም ቢሉ አድዋ ላይ እንዴት ደቁሶ እንደመለሳቸው ስለሚያውቁ፣ ስለዚህ ስለኛ ከእናንተ በላይ ምስክር አይኖርም። አሁንም ለሀገሬ ለመሞት ዝግጁ ነኝ። ኢትዮጵያውያን ግን እናንተ ሽፍታ ቢላችሁ አትመኗቸው፣ ሽፍቶች አይደላችሁ። ስለዚህ ለዚህ መንግስት የሚገዛ ለጣሊያን የሚገዛውን አውግዣለሁ ብለው እንደ አቡነ ጴጥሮስ ሁሉ እሳቸውም ጎሬ አደባባይ ላይ አውግዘው የሞት ፍርድ የተፈረደባቸው ናቸው። ከዛ በኋላ ህዝቡን ከዛ በተኑ። አቡነ ጴጥሮስ እንግዲህ ሐምሌ 22 ነው 1928 ዓመተ ምህረት እዚህ አዲስ አበባ ላይ የተገደሉት። እሳቸው ደግሞ ከጥቂት ወራት በኋላ ህዳር ላይ ጎሪ ላይ የተገደሉት ናቸው ማለት ነው። አቡነ ጴጥሮስ ከአቡነ ጴጥሮስ በኋላ ህዝቡ እያመጸ ስለነበረ እኚህንም ህዝብ ፊት ከምንገድል ብለው ወደ ጫካ ወስደው ቆሻሻ የሚጣልበት ቦታ ላይ ከሌሎች ሁለት አርበኞች ጋር አንድ ላይ ግራዝማች ይነሱና ቀኛዝማች ተክለ ሃይማኖት ከሚባሉ ሁለት አርበኞች ጋር አንድ ላይ እንደ አቡነ ጴጥሮስ ሁሉ ረሽነዋቸዋል ማለት ነው። በዚህ ሰማዕትነትን የተቀበሉ አባት ናቸው።
ክብር ለሚገባው ክብር ስጥ ቢልም ቅሉ ደማቸውን አፍስሰው አጥንታቸውን ከስክሰው ሕይወታቸውን ሰውተው ለሀገር ውለታ የዋሉ ጀግኖች አባቶቻችንን ዓለም እንዲያውቃቸው ከመዘመር ይልቅ አንዳንዶች ስናጥላላ በግልጽ ይስተዋላል። ይህ ደግሞ ከኛ ይልቅ ሌላው ዓለም በገዛ ታሪካችን ላይ የራሱን ምልከታ እንዲያስቀምጥ አግዞታል። ትውልዱ ለራሱ ጀግኖች ክብር የማይሰጥበት ምክንያት ምን ይሆን ስንል ጠይቀናል።
በኢትዮጵያ ታሪክ ስናይ ጎላ ብሎ የሚታየው አድዋ ስለሆነ ነው እንጂ ብዙ ጦርነቶች ተደርገዋል። ከአድዋም በፊት ማለት ነው። ምናልባት በዛ ሰሞን በነዛ ዓመታት ውስጥ የነበሩትን ስናይ አድዋ የመጨረሻው ጦርነት ሊሆን ይችላል። ከዛም በፊት ከማዲስቶች ጋር ከሱዳን ጋር የሚሆን ወይም ደግሞ ከግብጾች ጋር የሚሆን ከሌሎቹ በተለይ ከቅርብ ጊዜ ዓመታት ስንጀምር ማለት ነው ቤተ ክርስቲያን ያልተሳተፈችበት ጦርነት የለም። የኢትዮጵያን ሕልውና የኢትዮጵያን ሉዓላዊነት ለማስከበር አባቶች ከጦሩ ጋር እየሄዱ እየተራቡ እየተጠሙ የጦሩ ደጀን የጦሩ የመንፈስ ጽናት ሆነው ታቦታትን ይዘው እየባረኩ አባቶች እየተራቡ እየተጠሙ አገሪቷን ሉዓላዊነት አስከብረው ለዛሬ አድርሰዋታል። እንግዲህ በዓለም ላይ ምናልባትም መንግስቷ ሳይሸራረፍ መንግስቷ ሳይታጠፍ እስካሁን የቆየች empire ተብላ የምትጠራው ኢትዮጵያ ናት። ብዙ empire ኦች ነበሩ፣ ፈራርሰዋል። ብዙዎቹ ፈራርሰዋል፣ ግማሽ ሆነዋል። ሌሎቹ ሌላ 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 ስም ስያሜ ተሰጥቷቸዋል። ትንንሽ ሀገራት ሆነዋል። ኢትዮጵያ ግን እስካሁን የቆየችው በዚህ በቤተ ክርስቲያኒቷ ጽናት ጭምር ነው። ይሄንን የሚመለከቱ ነገር ግን የኢትዮጵያን ሉዓላዊነት የማይፈልጉ አካላት ተዋግተው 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 በውጊያ ማሸነፍ እንደማይችሉ በተረዱ ጊዜ ከውስጥ ነው መርዝ መዝራት የጀመሩት ማለት ነው። ከውስጥ ማፍረስ የሚባለውን እየዘሩ ነበርና ኢትዮጵያን ላለማፍረሳቸው ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች ተረድተዋል። በአንዳንድ ጽሁፎቻቸው ላይም ገልጸዋል። የመንፈስ ጥናት ኢትዮጵያ አንደኛ ኢትዮጵያውያን ሰብአዊነት ያላቸው፣ ጀግንነት ያላቸው፣ ስብዕና ያላቸው፣ ሰው ሁሉ እኩል ነው ብሎ የሚያምኑ ሰዎች መሆናቸውን ያረጋገጠችላቸው የምታስረግጠው የምታስተምረው ቅድስት ቤተ ክርስቲያን እንደሆነች ተረድተዋል። ስለዚህ እንደ ሌላው ጥቁር ኢትዮጵያዊን ለመስበር ይከብዳቸዋል፣ ከብዷቸዋል ማለት ነው። ይህንን ስለተረዱ እንዴት እናፍርስ የሚለውን ወደሚለው ሲመጡ ከውስጥ በመከፋፈል እንግዲህ ጣሊያን የጀመረችው ማለት ነው። አሁን እኛ ክልል ብሔር ብለን የምንጠራውን በ5 ዓመት ወረራ ጊዜ ጣሊያን አስተዳደር ስርዓቷን ስትገነባ በእነዚያ በአሁን በተደረገው መልክ ነበረ የከፋፈለችው ማለት ነው። ስለዚህ ሲከፋፈል ይሄ ምዕራባውያን የምንበል ወይም የአረቦች የምንበል ክፍፍሉን ሲሰሩ ግን የአንድነታቸው ምክንያት የሆነችዋን እንደ ጠላት በመሳል ነበረ የተጀመረው ማለት ነው። ስለዚህ አንድነትን፣ ህብረትን፣ ሰብአዊነትን የምትሰብከው የሰው ልጅን እኩልነት የምትሰብከው ቤተ ክርስቲያን እንደ ወራሪ እንደ ጠላት እንድትታይ ስለውላታል ማለት ስለውላቸዋል። ስለዚህ በአሁን ሰዓት ኢትዮጵያ ውስጥ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነከሌ ናት እየተባለ የነገስታት ስም እየተቀጸለላት የግዛት ማስፋፊያ ምክንያት ናት እየተባለላት እየተጻፈ እንደ ጠላት እንድትቆጠር ተደርጓል ማለት ነው። ይሄ የውስጥ ብቻ ሳይሆን የውጭ ጠላት ሴራም ጭምር መሆኑን ከዚህ እንረዳለን ማለት ነው። ስለዚህ ሁላችንም ከዚህ አባዜ ለመውጣት አንደኛ የቤተ ክርስቲያን አባቶች በአፍ ያለውን በአፍ በመጣፍ ያለውን በመጣፍ እየተሞገተ የተደረገው የሴራ እና የፕሮፓጋንዳ ገለጻ ውድቅ እንዲሆን መስራት ይጠበቅብናል ማለት ነው። ቤተ ክርስቲያን ኢትዮጵያን የሰራች ለኢትዮጵያውያን እኩልነት የተጋች የምታስተምር እንጂ ሕዝብን የምትለያይ አንዱን ጨቋኝ አንዱን ተጨቋኝ እንዲሆን የምታደርግ ቤተክርስቲያን እንዳልሆነች ማስረዳት ይጠበቅብናል ማለት ነው። በተለይ አዋቂዎች፣ ሊቃውንት፣ ተመራማሪዎች ይህንን እያስረገጡ መጻፍ እና ያንን የሐሰት ትርክቱን በእውነተኛ ታሪክ እየቀየሩ ትውልዱን ማስገንዘብ ከሊቃውንት የሚጠበቅ ነው ማለት ነው። ሌላው ሁላችንም ቢሆን እንዴት ነው ብሎ ወደኋላ ተመልሰን ታሪካችንን ማጥናት ይጠበቅብናል ማለት ነው። ታሪካችንን ስናጠና ለዚች ሀገር ቤተ ክርስቲያን ያበረከተችውን እንረዳለን። ያኔ ጠላት ሳትሆን ከልላ ጠብቃ ያቆየችን መሆኗን እንረዳለን ማለት ነው። ጠላታችን ሌላ መሆኑን አሁን እንጀራ እየሰጠ ዳቦ እየሰጠ ጦር መሳሪያ እየሰጠ የሚያጋድለን ከዛ ጠላት ጠብቃ ያቆየችን ቤተክርስቲያን መሆኗን እንረዳለን ማለት ነው። ስለዚህ ከሁላችን ወደ ኋላ ተመልሰን ራሳችንን ብንመረምር ከዛ ትርክት እንድናለን ማለት ነው።
አኩሪ ገድል በመፈጸም የቤተ ክርስቲያንና የሀገራችን ታላቅ አለኝታ አባትና መሪ የሆኑት ብፁዕ አባታችን አቡነ ጴጥሮስ፣ ብፁዕ አቡነ ሚካኤል ዘኮሬ እና ከሌሎች ጀግኖች አባቶቻችን በሃይማኖት ጽናትን፣ ሀገር ወዳድነትን፣ ለወገን የማይሸረሸር ፍቅርን፣ ቆራጥነትን ሊማርባቸውና የግድ ሊዘክራቸው ይገባል። መልካም ጊዜ።
በአባቶቻችን ጊዜ የነበረው ትውልድ ምን አይነት ጽናት ነበረው ብለን ወደኋላ መመለስ ይጠበቅብናል። ያኔም አርበኞች እንዳሉ ሁሉ ባንዳዎች ነበሩ። ያኔ ለኢትዮጵያ ሲሞቱ የነበሩት እንደነበሩ ሁሉ ኢትዮጵያን ሲገሉ ሲሸጡ የነበሩም ነበሩ።
ጦርነቱ እኮ በጣሊያን ጦርነት ጊዜ ብዙ ነጭ እኮ ከኢትዮጵያውያን ጋር ተዋግቶ አሸንፏል ማለት አይቻልም። ምክንያቱም የጣሊያን ጦር ምንም ዘመናዊ መሳሪያ አለው እንጂ የኢትዮጵያን ያህል ወኔ ስላልነበረው ነው ከላይና ከታች እሳት እያነደደ 7 ወር ሙሉ ቆሞ የተዋጉ ኢትዮጵያውያን በጦርና በጋሻ ነው እና በኋላ ቀር መሳሪያ፣ እነሱ በአውሮፕላን ለዛውም ሶስት አይነት መርዝ አዘጋጅተው አየር ላይ እየነፉ ይሄ እጽዋቱን እንስሳቱን ሳይቀር የሚፈጀውን እየለቀቁ ኢትዮጵያውያንን እየጨረሱ 7 ወር ሙሉ ቆሞ መዋጋት ቀላል አልነበረም ኢትዮጵያውያን። ከዛ በኋላም ደግሞ ጥቂቶች እየተደለሉ እየተገዙ ሀገራቸውን አሳልፈው ሲሸጡ ነበር። ከዛ የወጡት ደግሞ በሰማዕትነት የቆሙ አባቶች ነበሩ። አሁንም ቢሆን ዛሬም ቢሆን ትውልዳችን እንዴት ነው ብለን ስንመለከት ሁለት አይነት ትውልድ እናያለን። እውነት ለሀገራቸው የሚሞቱ ነበሩ አሉ። ለሃይማኖታቸው ሲሉ አንገታቸውን የሰጡ እየሰጡ ያሉ ምዕመናን አሉ። አሁንም እያየን ስለሆነ በእነዚህ 2ና 3 ዓመታት ውስጥ ለሃይማኖታቸው ሲሉ አንገታቸውን የሰጡ፣ ለደረታቸውን ለጥይት የሰጡ አባቶች፣ እናቶች፣ ወንድሞች፣ እህቶች ስላሉ ይሄንን እያየን ስለሆነ በአባቶቻችን ጊዜ የነበሩ ሰማዕታት ዛሬም አሉ ማለት እንችላለን። በነዛ ጊዜ የነበሩ ካዲዎችም አሁንም አሉ። ምናልባት ያኔ የነበረው የካዲ ብዛትና አሁን የነበረው ብዛት ሊለያይ ይችል ይሆናል። የምዕራባውያን ተጽዕኖ ስር የወደቀ ብዙ የሚበዛው ምናልባት ሀገርን የሚሸጥ ሊሆን ይችል ይሆናል። ሀገሩን የሚክድ፣ ሃይማኖቱን የሚክድ፣ ቤተክርስቲያኒቷን የካደ ብዙ ሊሆን ይችላል አሁን እንጂ አሁንም ሰማዕታት አሉ፣ አሁንም አማንያን አሉ፣ አሁንም ደግሞ ካዲያን አሉ፣ አሁንም መናፍቃን አሉ፣ አሁንም ሀገር የሚሰጡ አሳልፈው የሚሸጡ ሀገር ለማፍረስ የሚሰሩ አሉ። ስለዚህ ኢትዮጵያዊነት ትናንት እንደነበረው ዛሬም ይቀጥላል የሚል እምነት ነው ያለኝ እኔ። ምክንያቱም አሁን ቴክኖሎጂው አድጓል፣ እውነት ነው። የሳይንስ ተራቋል፣ እውነት ነው። የግንኙነት መስመሩ በጣም ቀላል ሆኗል። አሁን በቀላል ጊዜ በቀላል ደቂቃ ውስጥ ማንኛውም የዓለም ክፍል መድረስ ይቻል ይሆናል። ይሄ ነገሩ ትንሽ ከበድ ሊል ይችል ይሆናል። ዞሮ ዞሮ ግን ትናንትም እንደዚህ አይነት ቴክኖሎጂ አልነበረ ባይኖርም ግፊት አልነበረም ማለት አይቻልም። ግፊት አልነበረም ማለት አይቻልም። በጂሃድ ጊዜ እኮ ዓለምን በጂሃድ ሲያጥለቀልቁ ኢትዮጵያ ራሷን ችላ ተከልላ እንድትቀር ያደረጉት አባቶቻችን ናቸው። ዛሬም አልተደፈረችም። ዛሬም አልተደፈረችም። ትናንት ምዕራባውያን ኢትዮጵያን በተለይ ደግሞ ወልድ ዋህድ ብላ የምታምነውን ቤተክርስቲያን ለማፍረስ ጥረት ሲያደርጉ ነበር። ገብተው እስከ ቤተ መንግስት ድረስ ሄደው ብዙዎችን አሳምነው ኢትዮጵያ ውስጥ ነገስታት ሁሉ ተቀይረው ሌሎቹን እንዲገሉ ሁሉ አድርገዋል። ከዛም ተርፈን ደግሞ ዛሬ ደርሰናል። በግራኝ መሐመድ አህመድ ወረራ ጊዜም ምን ያህል እልቂት እንደደረሰ አይተናል። ከዛም ተርፈን ደግሞ ዛሬ ደርሰናል። አሁንም የፈተና ጊዜ ላይ ብንሆንም ቤተ ክርስቲያን ከውስጥም ከውጭም ብዙ አካላት እየፈተኗት፣ እየወጓት፣ እያሳደዷት ቢሆንም ይሄንን ደግሞ አልፈን እንደ አባቶቻችን ኢትዮጵያን እናስቀጥላታለን የሚል እምነት አለኝ።